አስቀድሞ በትራምፕ አስተዳደር የ50 ሚሊዮን ዶላር ሽልማት የተበጀተላቸው የቬኔዙዌላው ፕሬዝዳንት ኒኮላስ ማዱሮ ከአሜሪካ ጋር የማይቀር የሚመስል ትንቅንቅ ውስጥ የሚያስገባቸው አደጋ ተጋርጦባቸዋል። እርሳቸው በሚመሯት ሀገር ቬኔዙዌላ ወደሚተዳደረው ባህር እየገሰገሰ የሚገኘው የአሜሪካ ባህር ኃይል አባላት እንደ ጓያ የፊት የፊቱን ያስባለ ጥቃት አድርሰዋል። ይህ በካሪቢያን መርከብ ላይ ያነጣጠረው የአሜሪካ ባህር ኃይል ጥቃት የቬኔዙዌላውን ትሬን ደ አራጓ ቡድን 11 አባላትን ገድሏል። በአሜሪካ ዘንድ የረጅም ጊዜ ጠላት ተደርገው በብርቱ እየታደኑ የሚገኙት ፕሬዝዳንት ማዱሮ ከጥቃቱ በፊት ከአሜሪካ ለሚቃጣ ጥቃት ያጸፋ እርምጃ እንደሚወስዱ ዝተውም ነበር። በዛቻም ብቻ ሳያበቁ ወታደራዊ ኃይላቸውን ወደ ደቡብ አሜሪካ ድንበር አስጠግተው ለወታደሮቹ እገዛ እንዲደረግ ማሳሰቢያ ሰጠውም ነበር። ማዱሮ የአሜሪካ ባህር ኃይሎች የቬኔዙዌላውን አገዛዝ በኃይል ለመናድና አዲስ ስርዓት ለመፍጠር እየታተረ መሆኑንም ሕዝቡ እንዲያውቀው ሲሉ ተደምጠዋል። ሀገራቸውን ከአሜሪካ ጋር በብርቱ ቁርሾ ውስጥ አስገብቶ እርሳቸውን ደግሞ አንቆ ለፍርድ አደባባይ ለማቅረብ ዘመቻ እንዲከፈትባቸው ያደረገው የአደገኛ እጽ ዝውውር መሪ ተደርገው መቆጠራቸው ነው። አስቀድሞ በአሜሪካ ውስጥ አደገኛ ወንጀለኛ በሚል የቬኔዙዌላው ፕሬዝዳንት እየተለቀሙ ለአደገኛ ወንጀለኛ ታስበው በተዘጋጁ እስር ቤቶች መታጎር ዕጣቸው ሆኖ ቆይቷል። በተለይም ሀገሪቱ ከአሜሪካ ጋር በገባችው የግንኙነት መሻከር ሳቢያ ምጣኔ ሀብቷ እንዲደቅ በተሰራባት የተንኮል ደባ ጫንቃዋ ጎብጧል። የምጣኔ ሀብቱ ቀውስ ገፈት ቀማሽ የሆኑ በሚሊዮን የሚቆጠሩ ዜጎችም ሀገራቸውን ጥለው ለመሰደድ ተገደዋል። ከቅርብ ጊዜያት ወዲህ ደግሞ በሀገሪቱ ላይ በ100 ዓመታት ታሪክ ውስጥ ከፍተኛ የተባለለት አደጋ ተደቅኖባታል። ሀገሪቱ ይህን መሰሉን አደጋ ተደቀነባት በተባለ ማግስት የተሰማው 11 የቬኔዙዌላ ትሬን ደ አራጓ ቡድን አባላት መገደላቸው ያንኑ የሚያረጋግጥ ነው። ይህንኑም ጉዳይ በዓለም አቀፍ ትንታኔ ዘገባችን እንመለከተዋለን። አበረ ስሜነ ነኝ። ቬኔዙዌላ ምንም እንኳን በተፈጥሮ ሀብት የታደለች ሀገር ብትሆንም፣ ትራምፕ ግን ፈንታሊንና ሌሎች አደንዛዥ እጾችን ወደ አሜሪካ ማህበረሰብ እንዲገቡና በአንዳንድ የአሜሪካ ከተሞች ብጥብጥ እንዲፈጠር በማድረግ የሀገሪቱን መሪ ማዱሮን መወንጀል የጀመሩት በመጀመሪያ የስልጣን ዘመናቸው የቬኔዙዌላ አደንዛዥ እጽ አዘዋዋሪዎች እንቅስቃሴ ለመግታት አልተቻላቸውም። እንዲሁም ለአሜሪካ ፈታኝ አደገኛ እጽ አዘዋዋሪዎች መፍለቂያ ከሆነችው ኮሎምቢያ በመቀጠል የሚወነጅሏት ቬኔዙዌላ አብባ ነው ያገኟት የሚል ሀሳብም ሲንጸባረቅ ነበር። ምንም እንኳን ዶናልድ ትራምፕ ቬኔዙዌላ የአደገኛ እጽ መነሻ ናት ሲሉ ማዱሮ ላይ ጣታቸውን ቢቀስሩም፣ ቬኔዙዌላ ግን ወደ አሜሪካ ከሚገቡ አደገኛ አደንዛዥ እጾች ያላት ድርሻ የ5% ብቻ ነው የሚል መከራከሪያ ሀሳብ ይነሳል። ይህ መሆኑ ደግሞ በነጩ ቤተ መንግስትና በቬኔዙዌላ ሹማምንት በኩል ከውዝግብ ባለፈ የሀገሪቱን ፕሬዝዳንት በቁጥጥር ስር ለመዋል ሁኔታዎችን ያመቻቸ የ50 ሚሊዮን ዶላር ሽልማት እንሰጣለን የሚል ደረጃም ደርሷል። እንዲህ አይነቱ የሽልማት መጠን አሜሪካ በመስከረም 11ዱ በኦሳማ ቢንላደን አቀናባሪነት የአልቃይዳ ሽብር ቡድን መንታ ህንፃዎቿን ላወደመባት በቀል ከበጀተችው ጋር እኩል ነው። በአሁኑ ወቅት ደግሞ ከመቼውም ጊዜ በላይ ጦር እስከ መጥራት የደረሰ መካረር ውስጥ ገብተዋል። ፕሬዝዳንት ማዱሮ ማንኛውም ከአሜሪካ የሚቃጣ ጥቃትን ለመጋፈጥ ዝግጁ እንደሆኑ ከሰሞኑን ተናግረዋል። ይልቁንም በማዱሮ በኩል የተሰጠው አስተያየት የአሜሪካ የባህር ኃይሎች በካሪቢያን መሰማራታቸው መንግስታቸውን ለመገልበጥ ያለመና የታሰበ መሆኑ ነው። ማዱሮ ይህን ባሉበት መግለጫ የአሜሪካን ጥቃት ለመመከት ወደ ደቡብ አሜሪካ የተጠጋው የጦር ሰራዊታቸው ህዝቡን እንዲደግፍ ጥሪ አቅርበዋል። ከዚህ ባሻገርም የማዱሮ ጥሪ ወታደሮችን ህዝቡ እንዲቀላቀልና በ100 ዓመታት የአገሪቱ ታሪክ የተቃጣባትን ከፍተኛ አደጋ እንዲጋፈጥ የሚልም ሆኗል። በአደንዛዥ እጽ ዝውውር ምክንያት በአሜሪካ የረጅም ጊዜ ጠላት ተደርገው የሚታዩት ማዱሮ በሰጡት መግለጫ ቬኔዙዌላ ሰላም ትፈልጋለች ብለዋል። ነገር ግን መንግስታቸው ከአሜሪካ ኃይሎች ለሚሰነዘር ማንኛውም ጥቃት ምላሽ ለመስጠት ዝግጁ መሆኑንም ተናግረዋል። የአሜሪካ ባህር ኃይል ደግሞ ለሚቀርብበት ውንጀላ ከቬኔዙዌላ መነሻቸውን ያደረጉ አደንዛዥ እጽ አዘዋዋሪዎችን ባሉበት ለመግታት ነው ሲል ከጅምሩ ያቀረበው አመክንዮ አመኔታ አላገኘም። በደቡብ ካሪቢያን መነሻዋን ከቬኔዙዌላ ያደረገችው የትሬን ደ አራጓ ቡድን መንቀሳቀሻ ጀልባ ላይ የደረሰው ጥቃትም አሜሪካ የሚቀርብባት ውንጀላ መልስ አካል ነው። ፕሬዝዳንቱ በማህበራዊ ሚዲያ ላይ ባሰፈሩት መልእክት 11ዱ የቡድኑ አባላት በአሜሪካ ወታደራዊ ዘመቻ መገደላቸውን ገልጿል። የሪፐብሊካኑ አስተዳደር ከደቡብ አሜሪካ የሚነሳውን የአደንዛዥ እጽ ዝውውር ለመግታት የሚያደርገው ጥረት ከፍተኛ እድገት ማሳየቱንም ጠቁሟል። ትራምፕ ደግሞ አንዲት ትንሽ ጀልባ በእሳት ነበልባል ስትፈነዳ የሚያሳይ አጭር ተንቀሳቃሽ ምስል በትሩዝ ሶሻል ማህበራዊ ትስስር ገጻቸው አጋርተዋል። ጥቃቱ የተፈጸመው አሸባሪዎች ሲሉ ትራምፕ የጠሯቸው እጽ አዘዋዋሪዎች ወደ አሜሪካ በመጓዝ ላይ እያሉ ነው። ሆኖም በዚህ የጥቃት ዘመቻ ምንም አይነት የአሜሪካ ኃይል አልተጎዳም።
ትራምፕ እርምጃው ለሌሎች ማስጠንቀቂያ እንዲሆን መደረግ አለበትም ባይ ናቸው። በተንቀሳቃሽ ምስሉ ጀልባዋ እስከ 11 ሰዎች ድረስ መያዝ ስለመቻሏ ማረጋገጫ የለም። ከዚህ ባለፈም ተንቀሳቃሽ ምስሉ በጀልባዋ ውስጥ ምንም አይነት ትልቅና በግልጽ ሁኔታ የሚታይ አደንዛዥ እጽ ክምችት አላሳየም። ምንም እንኳን አሜሪካ ቬኔዙዌላን የእጽ ዝውውር መነሻ ሀገር ተደርጋ ጥርስ ቢነከስባትም፣ የአደንዛዥ እጽ ዝውውርን ለመዋጋት ወታደራዊ መርከቦችን ወደ ካሪቢያን ባህርና ሌሎችም አካባቢዎች እንደምታሰማራ የሀገሪቱ የመከላከያ ሚኒስቴር እወቁልኝ ብሏል። እንዲህ አይነቱ ውሳኔ የተሰማው ሶስት የአሜሪካ የባህር ኃይል መርከቦች ቬኔዙዌላ በምታስተዳድረው ባህር ለመስፈር መቃረባቸውን ተከትሎ ሀገራት ውጥረት ውስጥ ከገቡ በኋላ ነው። የመከላከያ ሚኒስትር ቭላዲሚር ፓድሪኖ ሎፔዝ መርከቦቹ የቬኔዙዌላ ባህረ ሰላጤ እንዲሁም በካሪቢያን ውስጥ የሚገኘውን የሀገሪቱን ባህር ይቆጣጠራሉ ብለዋል። ፓድሪኖ 15,000 የሚጠጉ የሰራዊት አባላት ኮሎምቢያ ጋር በድንበር ላይ የሚንቀሳቀሱትን የታጠቁ አሸባሪ እጽ አዘዋዋሪዎችን ለመዋጋት በየብስና በባህር በሚደረገው ጥረት ይሳተፋሉ። ቬኔዙዌላውያን የውጭና የሀገር ውስጥ ጥቃቶችን ለመመከት የታጠቁ ኃይሎችን ለመርዳት የታሰበ ወዶ ዘማች ሚሊሻን እንዲቀላቀሉም ጥሪ ቀርቧል። በሀገራቱ መካከል ያለው መካረሩ በግልጽ መታየት ከጀመረ ወራት ተቆጥረዋል። ትራምፕ በየካቲት ወር የቬኔዙዌላውን ትሬን ደ አራጓ ኤምኤስ 13ን፣ በኤልሳልቫዶርና በሜክሲኮ የሚገኙ ስድስት ቡድኖችን በአሸባሪ ድርጅትነት ሰይሟቸዋል። የሪፐብሊካን አስተዳደራቸው የወሮበሎች ቡድን አባላት ናቸው በተባሉት ላይ የኢሚግሬሽን ሕጉንም አጠናክሯል። ትሬን ደ አራጓ በቬኔዙዌላ እስር ቤቶች እንደተቋቋሙ የሚታወቅና አደገኛ እጽ ዝውውር ላይ በህቡዕ እንደሚንቀሳቀሱ ይነገራል። በዚህ ወር መጀመሪያ ላይ ደግሞ የትራምፕ አስተዳደር የቬኔዙዌላው ፕሬዝዳንት ኒኮላስ ማዱሮ ለመያዝ የሚሰጠው ሽልማት በእጥፍ አሳድገው 50 ሚሊዮን ዶላር ጉርሻ መዘጋጀቱን አስታውቀዋል። ትራምፕ ማዱሮን ከዓለም ታላላቅ የናርኮቲክ አዘዋዋሪዎች አንዱ በመሆንና አሜሪካን ከፌንታሊን በተሰራ ኮኬን ለማጥለቅለቅ ከአዘዋዋሪዎች ጋር በመስራትም ከሰዋል። ይህንኑ ጉዳይ የውጭ ጉዳይ ሚኒስትር ኢቫን ጊል አሜሪካ ቬኔዙዌላን በአደገኛ እጽ አዘዋዋሪነት መክሰሷ ታማኒነት የጎደለው ሲሉ አጣጥለውታል። ኢቫን የአሜሪካን መንግስት ውንጀላ ተከትሎ በቬኔዙዌላ የአየር ክልል ውስጥ ድሮኖች ማብረር ለጊዜው እንዲታገድም ከወሰነ ሰነባብቷል። በአውሮፓውያኑ 2018 ፈንጂ የታጠቁ ሰው አልባ አውሮፕላኖች ፕሬዝዳንት ማዱሮ በቴሌቪዥን ቀጥታ ስርጭት ላይ ንግግር ሲያደርጉ ጥቃት አድርሰዋል። አሁንም ቢሆን ማዱሮ በአሜሪካ ላይ ያላቸው ስጋት ከምንጊዜውም በላይ ጨምሯል። በቀድሞው ፕሬዝዳንት ሁጎ ቻቬዝ የተደራጁትን የሚሊሻ አባላት በማሳደግ 4.5 ሚሊዮን አባላትን በሀገሪቱ ዙሪያ ለማሰማራት ማቀዳቸውም ይህንኑ ስጋታቸውን የሚያረጋግጥ ነው። ይህም በቀጠናው የለየለት ደም መፋሰስ እንዳይኖር ስጋቱን ከፍ እያደረገው መጥቷል። ዓለም አቀፍ ትንታኔ ዘገባውን ስናዘጋጅ አሶሺየትድ ፕሬስ፣ ቢቢሲና አልጀዚራን በዋቢነት ተጠቅመናል።